ጉዳቱ የራሳችሁ ነው። እኔ ለሚወለዱ ሕፃናት ነው የማዝነው፣ ለተተኪዎቹ አሁን እዚህ ተወልደው ድክ ድክ ሲሉ እግዚአብሔር ይጠብቃችሁ፣ በሃይማኖት ያሳድጋችሁ፣ ከመከራ ያውጣችሁ እያልኩ ነው። እኔ ትንሽ ነገር ላይ ምንም ያህል ህዝቤ እድሜ የለኝም። ከ83 ዓመት በላይ ምንም ያህል ነገ ተነገ ወዲያ ነው። ግን እናንተ በርቱ፣ ሃይማኖታችሁን አጠንክሩ። በቤተ ክርስቲያን ላይ በሆነ ባልሆነው ጣታችሁን አትቀስሩ። በክርስቶስ ደም የተመሰረተች ናት። ማህበረ ምዕመናን ማለት ቤተ ክርስቲያን ማለት ነው። አዎ መጨረሻ የሚነገረው ለቤተ ክርስቲያን ነው። የማይሆን ሲሆን ንግራ ለቤተ ክርስቲያን ነው። ተወግዞ የሚለየው ለቤተ ክርስቲያን ተነግሮ ነው። አንድ ያልሆነ ሰው ሲፈጠር ከምዕመናን መካከል የቤተ ክርስቲያን ስርዓት የሚለውጥ ችግር የሚፈጥር ሲኖር በአዋጅ ለቤተ ክርስቲያን ይነገራል፣ ለማህበረ ምዕመናን ያኔ ተወግዞ ይለያል። ያ እንዳይሆን ሁላችሁም አስቡበት። ለቤተ ክርስቲያናችሁ ቁሙ። ዓላማችሁ ግባችሁ መንግሥተ ሰማያት ነው። የክርስቶስ አካል ናችሁ ሁላችሁ። ክርስቲያን ማለት ምን ማለት ነው? ክርስቶስ ተብሎ ክርስቲያን አሰኝቶት ነው። እንዲሁ አይደለም የተጠራበት። ክርስቲያን ተብሎ የክርስቲያን ስራ የማይሰራ ክርስቲያን አይባልም። አዎ። እና መከራ ተቀባይ ነው በዚህ ዓለም ላይ። የማይሆን ሲሆን ለሰይፍ ነው አንገቱ፣ ለእሳት ነው ሰውነቱ። አዎ አባቶቻችን የመጡበት ነው። አባታችን አቡነ ኪሮስ ደማቸው እየተንጠፈጠፈ ነው ሲያገለግሉ የነበሩት። በመጨረሻ አዎ ተመረርክ እንዴ ነው ያላቸው። ተሰማህ፣ ተመረርክ፣ አይዞህ የምታርፍበት ሰዓት አሁን ደርሷል፣ ደስ ይበለን ያላቸው። ያለ መከራ ይሆናል። እያንዳንዱ ክርስቲያን መከራ ቢጸናበት ስለ ሃይማኖቱ ቢፈተን ጨክኖ ፈተናውን ካለፈ የክብር ክብር ነው የሚጠብቀው። መግቢያ ላይ እንደተናገርኩት እና ልጆቻችን እግዚአብሔር ይባርካችሁ። በተጠየቃችሁት ፈጥኖ ደራሾች ናችሁ። ግን ዓላማችሁን ጠብቁ፣ ቤተክርስቲያናችሁን ተንከባከቡ። ሌላ ውስጥ አትግቡ፣ አትግቡ። አደራችሁ፣ አደራችሁ። ይቺ ቤተክርስቲያን በኢትዮጵያ ውስጥ መቼም አፍሪካ ቀንድ ያስቸገረች ኢትዮጵያ ናት። የክርስቲያን መዲና ነኝ እያለች ታጋዮቿ ሊያጠፋት የተነሱት ከዚህ ቅንዓት የተነሳ ነው። አጠፋም ደግሞ ኢትዮጵያ ደግሞ አጠፋም። ቤተ ክርስቲያናቱ ቤተክርስቲያኒቱ አብባ ትኖራለች እንጂ ተተኪ አታጣም። በሃይማኖት ተላልፈው የሚሞቱላት ልጆች እግዚአብሔር የሚያውቃቸው ብዙ ናቸው፣ ብዙ ናቸው። ከጠላቶች ጋር እየተሻረኩ ዛሬ ይችን ቤተክርስቲያን ለማጥፋት የሚነሳሱ ቢኖሩ እነሱ ይጠፋሉ እንጂ ቤተክርስቲያኒቱ አትጠፋም፣ አትጠፋም። አዎ በአንድ ስፍራ ስሙን ባልጠቅስላችሁ ይሻላል። 90 ቤተክርስቲያን ተዘግቷል። 90። ይኸውና እኔ የሚገርመኝ ይሄ ነው። ደስ የሚያሰኘውንና የሚከፋውን ነገር ለይታችሁ አላወቃችሁም። 90 ቤተክርስቲያን ተዘግቷል ስል እልል ያሰኛል፣ ያሳዝናል ነው የሚባለው። እንዴ ምን ማለታችሁ ነው? ተከፈታል አልኩ፣ ተዘጋ ነው ያልኩት። የሚያሳዝን ነው። ጸሎት ያስፈልጋል። መጠናከር፣ ግንባር መፍጠር። ክርስቲያኖቹ ለምን እንዲህ ይሆናል እንዴ? ስርዓታችን ለምን ይለወጣል? ቤተ ክርስቲያናችን መጠበቅ አለባት እንድትሉ ነው። ቤተ ክርስቲያኒቱ እንድትጠብቁ ነው።
ጠፋ ስል እልል የምትሉ ከሆነማ ሳትታወቁ ገብታችኋል፣ እዚህ ውስጥ አላችሁ ማለት ነው። አዎ፣ አለማወቅ ነው ይሄ ሁሉ። እወቁ እንጂ ንቁ፣ ዓይናችሁን ክፈቱ፣ ቤተ ክርስቲያኒቱን ጠብቁ፣ ክርስትናችሁን አጽዱ። ላመነ ነው የሚደረግለት። አሁን ይህ ሁሉ አንድ ልጅ አለች፣ አሁን የመጣች ልጇን አምጥታ እዚህ ስም ያለው አሁን ልጅቷን ፀሐይ የመሰለች ኮከብ የመሰለች ልጅ ስታለቅስ ነበረ። እኔ እዚያ ጎረቤቴ ናት፣ እዚያ ፍቼ ነው ያለችው። አይዞሽ አንድ ቀን ጻድቁ ይዳብሱሻል፣ በምሕረት በቃል ኪዳን ታገኛለሽ። እኔም ሴት ነኝ፣ እንዴት ማኅፀኔ ደረቀ? ለምን ለምን አላገኝም እንደሌላው አለች። ታገኛለሽ አልኳት። አግኝታ ኮከብ የመሰለ ልጅ ይዛ መጥታለች አሁን። እና ሃይማኖተ ጠንካሮች በመሆናችሁ ነው እግዚአብሔር የሚሰማችሁ የሰማችሁ፣ እንዲሁ አይደለም። ሃይማኖት ለሌለው ለማያምን ሰው አይደረግለትም። ኩሉ ይትከሀል ለዘየአምን ነው። ለሚያምን ሰው ሁሉ ይቻላል። ሁሉ ነገር የከበደው ይቀላል፣ የራቀው ይረዝማል፣ የረዘመ ያጥራል፣ የጎበጠ ይቀናል። ሁሉ ነገር ይሳካለታል። ሃይማኖት ያለው ሰው። ሃይማኖታችሁን አጠንክሩ፣ ቤተ ክርስቲያናችሁን ጠብቁ፣ ዓላማዋን አትሳቱ፣ በዓላማችሁ ሂዱ። እግዚአብሔር ከእናንተ ጋር ይሁን። ጻድቁ አይለያችሁ። ልመናችሁን ሰምተው በቃል ኪዳናቸው ተማጽናችሁ የለመናችሁትን ሁሉ እንዲፈጽሙላችሁ የእግዚአብሔር በቅዱስ ፈቃድ ይሁን። በዓሉን የደስታ በዓል ያድርግልን። የቸርነቱን ስራ ይስራልን። አቡነ ዘበሰማያት እንበል።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ብፁዕ ሊቀ ጳጳስ ከመ ይባርክ።
አቤቱ ሕዝብህን አድን ርስትህን ባርክ። አቤቱ ሕዝብህን አድን ርስትህን ባርክ። አቤቱ ሕዝብህን አድን ርስትህን ባርክ። ጠብቃቸው እስከ ዘላለሙ ከፍ ከፍ አድርጋቸው። በአንድ ልጅ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጀሃት ቤዛም የሆንካት ቅድስት ቤተ ክርስቲያን ጠብቃት። ለነገሥታትና ለመኳንንት ለንጹሕ ወገንና ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራሃት በዚህች ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ የጌታችን የኢየሱስ ክርስቶስን ቅዱስ ሥጋውን የበላችሁ ክቡር ደሙን የጠጣችሁ በማወቅ ወይም ባለማወቅ የሠራችሁትን ኃጢአታችሁን ይቅር ይበላችሁ። ሥጋ መለኮት ስለሆነ ሥጋው የሕግና የሥርዓት ደም ስለሆነ ደሙ የአሸናፊ የእግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ሕሊና ፍጽምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ ከሚመጣውም ይጠብቃችሁ ለዘላለሙ። አባቶች፣ እናቶች፣ ወንድሞች፣ ልጆች ከዚህ የተሰበሰባችሁ ሁሉ ከኃጢአት የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን ያደርገን ዘንድ እግዚኦ መሐረነ ክርስቶስ 12። እንተ እግዝእትነ ማርያም መሐረነ